ዶክተር ጽዮን ፍሬው በኒውዮርክ ሆስፒታል የድንገተኛ ክፍል ሐኪምና የህብረተሰብ ጤና ባለሙያ ናቸው። ኒውዮርክ ከተማ ራሷን ቁልፍልፍ አድርጋ ከኮቪድ-19 ጋር ግብ ግብ ከገጠመች ሶስተኛ ሳምንቷን ይዛለች። ዶክተር ጽዮንን ለማናገር በደወልኩላቸው ሰዓት ከስራ ባልደረቦቻቸው ጋር የነበራቸውን ስብሰባ ጨርሰው የወጡበት ሰዓት ነበር። ከረዥም ሰዓት የሕክምና አገልግሎት በኋላ ስብሰባ ተጨምሮበት ቢያደክምም አርፋችሁ እቤታችሁ ተቀመጡ የሚለውን መልእክት ለማስተላለፍ ግን ቁርጠኛ ስለነበሩ ቃለ መጠየቃችንን ጀመርን። ዶክተር ጽዮን ከኮቪድ-19 በፊት የነበራቸውን የቀን ውሎ እንደዚህ ያነሳሉ።
አሁን ይሄ ኮሮና ቫይረስ ከመግባቱ በፊት ምን አይነት ቀን እንደሆነ ቀኖችን ልንገራችሁ። እንግዲህ በቀን ውስጥ ምናልባት አንዳንድ ቀን 8 ሰዓት፣ 10 ሰዓት፣ 12 ሰዓት ነው የምሰራው፣ በቀን ውስጥ ይለያያል። እና አሁን በ8 ሰዓት shift ውስጥ በቀን maybe ሶስት አራት patient normally አያለው። ከኔ ስር ደግሞ የሚሰሩ resident ኦች አሉ፣ ገና በመሰልጠን ላይ ያሉ ዶክተሮች ማለት ነው። ከእነሱ ጋር ሆኜ እሰራለሁኝ እና እናያቸው ሰዎች ኮሮና ቫይረስ ከመግባቱ ምናልባት በቀን ውስጥ ሁለት ሶስት ቢሆን ነው። ማለትም ጽኑ ህሙማን ማለት በተለያየ ምክንያት ወይ የስትሮክ ይሆናል or የልብ ድካም ይሆናል። በጣም በጣም በቃ ከሞት አፋፍ የደረሱ ሰዎችን በቀን የምናየው ምናልባት ሁለት ሶስት ቢሆን ነው። አሁን ግን የዛሬ ሳምንት ልነግራችሁ እችላለሁ። የኮቪድ patient የነበረኝ ሁለት patient ናቸው። ግን ይህን ሳምንት ወዲያ በነበረኝ ቀን ላይ የኮቪድ patient ብቻ ሳይሆን የኮቪድ patient ሆኖ ጽኑ ህመማን ደግሞ የሆነው 12 ነበረ። እዛ ውስጥ ስምንቱ መተንፈስ አልቻሉ። መተንፈስ ስላልቻሉ መተንፈስ የሚያግዛቸው ቱቦ አስገብተን ሳንባቸው ውስጥ ቬንቲሌተር ማለት ነው። እንደዛ ወደ ICU ጽኑ ህሙማን ክፍል እንዲገቡ አድርገናል። ስለዚህ የምናየው ቁጥር የጽኑ ህሙማንም የበሽተኛ ቁጥር ብዛትም አራት አምስት እጥፍ። ይሄ ቁጥር ደግሞ next week አራት አምስት እጥፍ እንደሚጨምር ነው predict እየተደረገ ያለው። ሆስፒታላችን ሞልተዋል። ማለትም ICU ስለሞላ ሌላ ጊዜ ለ operation surgery የሚጠቀሙት floor ኦች በጠቅላላ ለጽኑ ህሙማን ክፍል ሆኗል። ሌሎች ክሊኒኮች በሽተኛ የሚያስ የነበሩት ወደ inpatient ward ማለትም በሽተኛ የሚያድርበት ክፍሎች ሆነዋል።
ይሄ ግብግብ ከጎናቸው ያሉትን የስራ ባልደረቦቻቸውን እየወሰደ ወደ ድካም፣ ወደ ተስፋ መቁረጥና እስከ መቼ ነው የሚለው ሀሳብ ውስጥ የሚከታቸው ዶክተር ጽዮን በዚህ ወቅት የአንድ ግለሰብ ውሳኔ ለሀገርም ሆነ ለዓለም የራሱ ሚና አለው ይላሉ።
በጣም በጣም ደግሞ emphasize ማድረግ ውስጥ ያለውና ችግር ሐኪሞቹና ነርሶቹ በሽተኛ ሲያዩ የሚጠቀሙበት ራሳቸውን መከላከል የሚችሉበት equipment በጣም እጥረት አለ እና እነሱ ነገሮችን ስላለ ሐኪሞቹም የመያዝ chance ኣቸው በጣም ጨመረ ነው ያለው። ተይዘዋል። ከኔ ውስጥ colleague ኦቼ ተይዘው ቤት የተኙ አሉ፣ ሆስፒታል የገቡ አሉ፣ ICU ውስጥ የገቡ አሉ። ስለዚህ ጫና የሚፈጥረው በሽተኛ በማየት ብቻ እና በሽተኛ በመምጣቱ ሳይሆን የሐኪሞቹና የነርሶቹ ቁጥር እያነሰ ምክንያቱም እየታመመ እየወጣ ስለሆነ እና ይሄ ቁጥሮች ግራም በቀኝም በሁለቱም በኩል ነው health care professional ኦችንም በሽተኞችንም በጣም እያጠቃ እና በጣም የሚያስደነግጥ መልኩ እየጨመረ ነው። ሌላ ጊዜ በ8 ሰዓት shift ውስጥ አንዴ ለምግብ ወጣለሁኝ፣ ወደ bathroom አንዴ ሁለቴ ልወጣ እችላለሁ፣ ወይ ቡና or ነገር ለመጠጣት shift ወስዳለሁ። 10 ሰዓት ትናንትና አንዴ ምግብ ሳልበላ፣ አንዴ ውሃ ሳልጠጣ፣ አንዴ ሽንት ቤት ሳልሄድ ነበር የዋልኩት። ምክንያቱም ገና ቁጭ ለማለት ስንል ምንም አይነት እረፍት ማግኘት አልቻለም እና ሁሉም ሰው እንደኔ እየሰራ ያለው እና እኔ ስራዬን በጣም ነው የምወደው። ስራዬን እንደዚህ ቀን እንኳን መጥቶ አይደለም፣ በየቀኑ የኮቪድ ብቻ patient ሳይሆን የመኪና አደጋ ከሞት አፋፍ ሰው ላይ የደረሰን ሰው ከሞት ማዳን በጣም ትልቅ ስጦታ ብዬ ነው ማምነው፣ እግዚአብሔር የሰጠው ስጦታ እና በጣም ደስ ብሎኝ ነው የምሰራው እንደዚህ ስሰራ ሁሌ። በዚህ ሰዓት ደግሞ በጣም ደስ ብሎኝም እሰራለሁ። ግን ባለን የሰው አቅም ባለው የተለያዩ እቃዎች እጥረት more ጫና ነው ያለው። ግን ምንድን ነው ይሄ አሁን ኒውዮርክ ውስጥ የዛሬ 3 ዓመት ትልቅ Sandy storm የሚባለው መጥቶ ነበር እና በመጣ ጊዜ ቶሎ እንሰራለን። ከዛ የሆነ ሰዓት ላይ እያገገመ ነው የሚሄደው። ይሄ ግን እየጨመረ ነው የሚመጣው። ማለትም ዛሬ በቃ ሰርቼ ነገ ትንሽ ቀዝቀዝ ይልኛል ሳይሆን እና ከዚህ በላይ የሚመጣው ከዚህ በላይ ሊያደክመው እንደሚችል እያወቅን ነው የምንገባው እና ግን በየቀኑ ደግሞ የባሰበት የተፈጥሮ አደጋ ማለት ነው የምታየው። ስትገቢ ትናንትና ካየሽው በላይ የበለጠ ህዝብ የበለጠ ሰው ነው የምታየው። ግን ይሄንን ነገር በቃ ማሰብ ያለብን ባለፈውም የጀርመን ቻንስለር እንደተናገረችው ለሶስተኛ ዓለም ጦርነት ግን ሰው በሰው ሳይሆን ከቫይረስ ነው የተዋጋን ያለ ነው። ይህንን ደግሞ መዋጋት የምችለው ቤት በመቀመጥ ነው የሚለው በኩል ሰው understand ቢያደርገው በጣም ደስ ይላል። የተለያዩ በጠቅላይ ሚኒስትር በኩል በጤና ሚኒስትር የወጡ ብዙ ነገሮች አሉ። ስለ እጅ መታጠብ፣ ውሃ ከሌለ በ hand sanitizer ሲያስፊት አፋቸውን በመሸፈን በክንዳቸው ብዙ ነገሮች እየወጡ ነው። እነሱን ማድረግ ባንችል ግን ቤት መቀመጥን የመሰለ ነገር በብዙ በብዙ መልኩ ይሄን በሽታ ሊከላከሉ ይችላል። በሚያሳዝን ሁኔታ ግን በዚህ እንግዲህ 3 ወር 4 ወር እነኚህ በጣም በዓለም ውስጥ ትልቅ ሀገሮች የምንላቸው በኢኮኖሚም በተለያየ አንጻሮች ይሄ ነገር የእነሱን ኢኮኖሚ አቃውሷል። የእነሱ ሀገር ደግሞ ኢኮኖሚ መቃወስ ማለት የአፍሪካም የሁሉም ሀገር ኢኮኖሚ መቃወስ ነው። ኢኮኖሚ መቃወስ የማይቀር ነገር ነው። ግን ትልቅ ነገር ልናደርገው የምንችለው እስከ መቼ መቃወስና መቆም ይችላል። ለአንድ ወር ብቻ የሚቃወሰው ለ2 ወር ነው፣ ለ3 ወር ነው፣ ለአንድ አመት ነው፣ ለ5 አመት determine የሚያደርገው ግን አሁን እቺ ለአንድ ወርና እቺ 2 ሳምንት የምናደርጋቸውና የምንረባረባቸው ነገሮች ናቸው። ሰው ካልሰማ እንግዲህ እርምጃ ነው መውሰድ ያለበት በፖሊስ። እና እዛ ጋር ሳንደርስ ሁላችንም ይሄን ነገር በደንብ ገብቶ ብንቀመጥና እነኚህን ነገሮች ተግባራዊ ብናደርጋቸው ለሀገራችንም ለወገናችንም በጠቅላላ ላሉ በትልቁ አስተዋጽኦ ማድረግ እንችላለን። እና ይሄንን ብናስብ ቀን ቤት ቆዩ፣ እሱን ብቻ ነው የምጠይቀው። ሁላችሁ ማለትም የትም ሀገር አሜሪካም ሁኑ ኢትዮጵያም ሁኑ እዚህ በላይ እንዳይባባስ ሌላ ሐኪም ሌላ ዶክተር ሌላ ነርስ እንዳይዘው እናንተ ቤት መቀመጥ እኛ የምናርፍበት ቀን እና ቁጭ ብለን ወደ normal routine ኣችን የምንመለስበት ቀን ያፈጥንልን። ኢትዮጵያ ውስጥ ደግሞ ቁጥሩ በጣም ስላልባሰና ገና አንድ ሰው አልሞተም ተብሎ ገና የድንጋጤ mode ላይ አልገባንም እና እዛ ድረስ መጠበቅ የለብንም የሚለውን message ለማስተላለፍ የምፈልገው በዛ እናስብ።
ይሄ በሽታ መድኃኒት እንዳልተገኘለትና አሁን ላይ ሰዎች ማህበራዊ ፈቀቅታን ተግብረው በቤታቸው መቀመጣቸው ብቸኛ መፍትሄ እንደሆነ የሚናገሩት ዶክተር ጽዮን እባካችሁ አርፋችሁ እቤታችሁ ተቀመጡ ሲሉ መልእክታቸውን አስተላልፈዋል። ለአሜሪካ ድምጽ ሬዲዮ ኤደን ገረመው፣ ዋሽንግተን ዲሲ።